በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ዮፍታ ቲዩብ ነው።
የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን።
በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው።
የዮሴፍ የጠራቢው ዮሴፍና የማርያም ልጅ አይደለምን? ወንድሞቹም እነ ዮሳ አይደሉምን? ብለው በመናገራቸው ተሰናከሉበት ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 57ን ስትመለከቱ። እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጪ ከዮሴፍ ልጅ ወልዳ ቢሆን ኖሮ ሐዋርያቱ ለምን ደበቁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እንደምናላችሁ፣ እግዚአብሔር አምላካችን ስሙ በእኛ በልጆቹ የተመሰገነ ይሁን። ይህ እንግዲህ ዮፍታ ቲዩብ ነው። ዮፍታ ቲዩብ ወደ እናንተ ሁልጊዜ መንፈሳዊ ማዕድ የሚዘረጋ የዩቲዩብ ቻናል ነው። እንግዲህ የዩቲዩብ ቻናላችን እግዚአብሔር አምላካችን በፈቀደ መጠን ብዙ ሰዎች እየተቀላቀሉ እያዩት ነው። እናንተም እንግዲህ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ ለሌሎችም share በማድረግ መንፈሳዊ ግዴታችሁን እንድትወጡ በእግዚአብሔር ስም እጠይቃለሁ። ዛሬ አንድ ጥያቄ ተጠይቄያለሁና ድንገታዊ ስለሆነ በእንዲህ አይነት መልኩ ወደ እናንተ ቀርቤያለሁ። ይህንን ጥያቄ እመልስላችኋለሁ ማለት ነው። እንግዲህ ጥያቄው የተነሳበት ወይም ጠያቂው ለእኔ ጥያቄው ሊልክበት የቻለበት ምክንያት በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ያለ ቃልን በማንሳት ከዚህ ከቁጥር 52 ጀምሮ ያለውን ቃል በማንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም እና የቅዱስ ዮሴፍ ልጅ ነው ብለው የሚያምኑ ሰዎች ወይም ደግሞ አይሁድ በተለይ ቁጥር 55 ላይ ይህ የጸራቢ ዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? የሚለውን በማንሳት ልክ ፈሪሳውያኑ አይሁዳውያን እንደሳቱት በዚህ ዘመን ያሉ መናፍቃን ደግሞ ይህንን ጥያቄ በማንሳት እመቤታችን ቅድስት ድንግል ማርያም ከዮሴፍ ከክርስቶስ ውጪ ሌላ ልጆችን በስጋ ወልዳለች ብለው የሚያነሱ መናፍቃን በመኖራቸው በተለይም በአንድ ቻናል ላይ አንድ ፓስተር እንደዛ ብሎ በመናገሩ የተነሳ እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት የሚለውን አንስቶ ስለተነሳና ስለተከራከረ ሰዎች እንዴት ነው ይሄ የሚተረጎመው ወይም በቤተክርስቲያናችን አስተምህሮ የትኛው ነው እውነቱ የሚለውን በሃይማኖት ያልጠነከሩ ያልጸኑ እንዳንሳሳት እስቲ ስለዚህ ነገር ንገረን ብለው በጠየቁኝ መሰረት ነው። እንግዲህ እመቤታችን ቅድስት ድንግል ማርያምን ከማንሳታችን በፊት በመጽሐፍ ቅዱስ ውስጥ ስምንት ማርያሞች መኖራቸውን መዘንጋት የለብንም። መጽሐፍ ቅዱስ ስለ ስምንት ማርያሞችን ያነሳል። ከነዚያ ስምንቱ ማርያሞች ውስጥ ደግሞ እናታችን እመቤታችን ቅድስት ድንግል ማርያም ንግሥተ ሰማይ ወምድር፣ እመቤታችን ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና የወለደች ዘላለማዊት ድንግል የሆነች እመቤታችን ቅድስት ድንግል ማርያም እንግዲህ አንዷ ነች። በዚያ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ የተጠቀሰውን በመያዝ መናፍቃኑ እመቤታችን ቅድስት ድንግል ማርያም ልጅን ወልዳለች ከጌታ ውጪ፣ ለዚህም ማስረጃ አለን በማለት ይጠቅሳሉ። ነገር ግን እውነቱን እንነጋገር ከተባለ እመቤታችን ቅድስት ድንግል ማርያም ልጅ ወልዳለች ከዮሴፍ ወይም ከጌታ ውጪ ልጅ አላት የሚል መጽሐፍ ቅዱስ ላይ ጥቀሱ ቢባሉ የትኛውም ስፍራ ላይ መጥቀስ የማይችሉም የላትምም። መጽሐፍ ቅዱስም አንድም ቦታ ስለ ድንግል ማርያም ልጅ መውለድ ከኢየሱስ ክርስቶስ ውጪ ልጅ መውለድ ተናግሮ አያውቅም፣ አይናገርምም፣ የለምም። የሌለውን ነገር ኬትም አምጥቶ መናገር አይቻልም። እንደው ዝም ብለን መጽሐፍ ቅዱስን እንኳን ሳንጠቅስ እውነተኛ የሆነውን አንጻራዊ ነገር ብንመለከት እመቤታችን ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጪ ከዮሴፍ ልጅ ወልዳ ቢሆን ኖሮ ሐዋርያቱ ለምን ደበቁ? ከዛ በኋላ የተነሱት ሐዋርያት ለምን ደበቁ?
ከዛ በኋላ ከሐዋርያት የተማሩ ሐዋርያን አበው የሐዋርያት ደቀ መዛሙርት የሆኑት ለምን ደበቁ? በየትኛውስ መጽሐፍ ለምንድን ነው በአንደኛውስ መጽሐፍ ተጽፎ ያላገኘ ነው? አሁን እንደው ሌላውን ጥቅስ መጠቃቀሱን እንኳን ትተን ማለት ነው። ንጹሕ ሕሊና እውነተኛ ቀና ልቦና ላለው ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በዚህ ምድር ላይ ያደረገው ነገር እንደው መናፍቃኑ ባያምኑም ቅድስት ቤተክርስቲያን በምልአት ብትይዘውም የተጠቀሱ የሚታወቁ ነገሮች አሉ። ሲያድግ እንዴት እንዳደገ እንደው ከመጀመሪያው ብንመጣ እንዴት እንደተጸነሰ፣ እንዴት እንደተወለደ፣ እንዴት እንዳደገ፣ ትምህርቱ እንዴት እንደጀመረ ይሄ ሁሉ የማዳን ስራው በምድር ላይ ተጠቅሶ በመጽሐፍ ቅዱስ ላይ እናገኛለን። ሌላው ቀርቶ እንኳን እመቤታችን ቅድስት ድንግል ማርያም ቀርቶ፣ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ቀርቶ፣ ከመጀመሪያዋ ሴት ከሔዋን ጀምሮ ስለነ ቅድስት ሐና፣ ስለነ ሳሙኤል ሐና፣ ስለነ ቅድስት ኤልሳቤጥ፣ ስለ ዮሐንስ እናት፣ ስለነ ሙሴ እህት ማርያም፣ ስለ ሌሎችም ተጠቅሷል። ሌላው ቀርቶ ሜልኮል እንኳን ልጅ ስላለመውለዷ በመጽሐፍ ቅዱስ ውስጥ እስከ ሞተችበት ድረስ ሜልኮል ልጅ አልወለደችም ብሎ ተጠቅሶ እናገኛለን። ከዚህ ባሻገር ብዙ የወለዱ ሴቶች ከማን ከማን እንደወለዱ ተጠቅሷል። እነ አብርሃም ከአጋርም ከነ ኬጡራም ከነ ሳራም እንደወለዱ ተጠቅሷል። ሌሎችም በርካታ በመጽሐፍ ቅዱስ ላይ ስማቸው ያለ እናቶች ልጅ እንዴት አድርገው እንደወለዱ ተጠቅሶ እናገኛለን። እመቤታችን ቅድስት ድንግል ማርያም በእውነት ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ሌሎች ልጅ ወልዳ ከሆነ ለምንድን ነው ያልተጠቀሰው? ሐዋርያቱ ለምንድን ነው ያልነገሩን? እንደው ሩቅ ቦታ አንሂድ። ለምንድን ነው ያልነገሩን? ወልዳ ቢሆን ኖሮ ይነግሩን ነበረ። ለምንድን ነው ያልነገሩን? ስላልወለደች ነው። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ልጅ ስለሌላት ነው። እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ነው። ምክንያቱም እመቤታችን ቅድስት ድንግል ናት። እመቤታችን ቅድስት ድንግል ማርያም እንደተባለው ከዮሴፍ ወልዳ ቢሆን ኖሮ ወይም ደግሞ እነሱ እንዳሉት ሌሎች ልጆች ኖሯት ቢሆን ኖሮ በመጨረሻ ላይ ለዓለም ስጦታነት ለዮሐንስ አትሰጥም ነበር። ምክንያቱም ቤተሰብ ያለው ወዳጅ ዘመድ ያለው ሰው እነሆ እናትህ ተብሎ፣ እነኋት እናትህ ተብሎ በመስቀል ላይ አይሰጥም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በመስቀል ላይ በተሰቀለ ጊዜ እውነት እውነት እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ እሷ እንደተባለው ሌላ ወዳጆች ኖሯት ቢሆን ኖሮ እነኋት እናትህ ብሎ ለዮሐንስ አይሰጥም ነበረ። ግን ምንድን ነው ያደረገው? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በመጽሐፍ ቅዱስ ላይ እንደምናነበው፣ በዮሐንስ ወንጌል ላይ ተጠቅሶ እንደምናነበው፣ ሊወደው ለነበረው ደቀ መዝሙር፣ ይወደው ይከተለው ለነበረው ደቀ መዝሙር እነኋት እናትህ ብሎ ለዮሐንስ ሰጥቶታል። ልጅ መውለዷን አልነገሩንም። ነገር ግን ዮሐንስም ልጅ አይደለም፣ እነኋት እናትህ ብሎ መስጠቱ ከምን አንጻር ነው ካላችሁ፣ እመቤታችን ቅድስት ድንግል ማርያም ለእኛ ለሁላችን ዓለም ላይ ላለን በሙሉ እናታችን ናትና እነኋት እናትህ ተብላ በመስቀል ላይ ተሰጥታናለች። ስለዚህ እናንተ ከምን አንጻር ነው የምታነሱት ብላችሁ ጥያቄ ብትጠየቁ ከፍጹም ጥላቻ ወይም ከጽንፈኝነት፣ ከሃይማኖት ጽንፈኝነት አንጻር ነው። አንድ ነገር መገንዘብ ያለባችሁ እመቤታችን እናታችን ቅድስት ድንግል ማርያም በልጇ በኢየሱስ ክርስቶስ የከበረች ነች፣ የተመረጠች ነች። አብ ወዶ የመረጣት፣ መንፈስ ቅዱስ ያደረባት፣ መንፈስ ቅዱስ የጸለላት፣ ወልድ ያደረባት ነች። ልብ በሉ። አብ ከሰማይ ሆኖ የመረጣት ናት። ወልድ በማኅፀኗ ያደረባት ናት። መንፈስ ቅዱስ የጸለላት ያከበራት ናት። ስለዚህ እግዚአብሔር ያከበረውን፣ መንፈስ ቅዱስ ያነጻውን ያደረበትን፣ እንዲሁም ራሱ ወልድ ኢየሱስ ክርስቶስ በማኅፀኗ እንደ ሰው ስርዓት የተጸነሰባትን ድንግል ማርያምን እናንተ ብትጠሏት እርሷ ክብሯ አይቀንስም። ምክንያቱም እመቤታችን ቅድስት ድንግል ማርያም የተዘጋች የታተመች ገነት ነች። የታተመች ገነት ለፍጥረቱ መዳን። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንደነገረን የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆንን እንደ ገሞራም በመሰልን ብሎ ዘር የተባለች እመቤታችን ቅድስት ድንግል ማርያም በቀደመ የአዳም ጠባይ፣ በቀደመው የአዳም ባላደፈ ጠባይ የተገለጠች ያለች የተወለደች እመቤታችን ቅድስት ድንግል ማርያም ለእኛ ለድህነታችን ምክንያት ሆና ተሰጥታለች። እንግዲህ ብዙ ነቢያት ስለ እመቤታችን ስለ ቅድስት ድንግል ማርያም በምሳሌ ተናግረዋል። ለምሳሌ ብንመለከት መኃልየ ዘሰሎሞን ምዕራፍ 4 ቁጥር 12 ላይ እቴ ሙሽራዬ የተቆለፈች ገነት፣ የተዘጋች ምንጭ፣ የታተመች ፈሳሽ ነች እያለ ይናገራል። አባታችን ነቢየ እግዚአብሔር ቅዱስ ዳዊትም የመንፈስ አባቷ ነውና ልጄ ይላት ስለነበረ ሰሎሞንም እንደዚህ ብሎ ጠቅሷታል። እንዲሁም ደግሞ የምስራቁ በር ለዘላለም ተዘግቶ የሚኖር ብሎ ትንቢተ ኢሳይያስ፣ ትንቢተ ሕዝቅኤል፣ ነቢየ እግዚአብሔር ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እስከ 2 ላይ ይህ ደጅ የሰራዊት ጌታ እግዚአብሔር ገብቶበታል፣ እግዚአብሔር ስለገባበት ማንም አይገባበትም፣ ከእሷ ፀሐይ የተባለ ኢየሱስ ክርስቶስ ወጥቷልና እንዲሁ እንደተዘጋ ይኖራል ብሎ ተናግሯል። ሌላው ማስረጃ የሚሆነው የራሷ የእመቤታችን የቅድስት ድንግል ማርያም ቃል ነው። በሶስተኛ ላይ የምንጠቅሰው በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ እነሆ ትወልጃለሽ ስትባል ወንድ ስለማላውቅ ይህ እንዴት ይሆናል? ወንድ አላውቅም አለች። እመቤታችን ቅድስት ድንግል ማርያም ወንድ አታውቅም። በቤተ መቅደስ ነው ያደገችው። የዓለምን ይህንን ጠባይ የሰዎችን ስጋዊ ጠባይ ያለመደች የማታውቅ ናት። በንጽህና የኖረች በቤተ መቅደስ። ስለዚህ ወንድ አላውቅም ብላ እሷ ራሳ ስለ ዘላለማዊ ድንግልናዋ ተናግራለች። ይሄ ብቻ አይደለም። የልጇ የኢየሱስ ክርስቶስ ራሱ ምስክርነት ቅድም እንዳነሳሁት ምሳሌ ይሆናል። እነሆ ልጅሽ ብሎ ዮሐንስን ለሷ፣ እነኋት እናትህ ብሎ ደግሞ እሱን ለሷ፣ እሷን ለሱ በልጅና በእናትነት አድርጎ ምሳሌ አድርጎ አደራ አድርጎ ለዓለም ሰጥቷል። ከዚህ ውጪ የኢየሩሳሌም ሴቶች ጌታን በመስቀል ላይ አይተውት መስቀል ተሸክሞ ባለቀሱለት ጊዜ እነሆ ለልጆቻችሁና ለራሳችሁ አልቅሱ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። እመቤታችን ቅድስት ድንግል ማርያም በመስቀል ላይ ሆና ስታለቅስ ሄደሽ ለልጆችሽ አልቅሺ አላላትም። ልብ በሉ፣ አስቡ። እሱ መስቀል ተሸክሞ መከራ በዝቶበት ተጨንቆ በነበረ ጊዜ እመቤታችን ቅድስት ድንግል ማርያም ነበረች አብራው። የኢየሩሳሌም ሴቶች ግን ሲያለቅሱ ሂዱና ለራሳችሁና ለልጆቻችሁ አልቅሱ አላቸው። እመቤታችን ቅድስት ድንግል ማርያም በመስቀል ስለሆነ ስታነባ ግን ሂጂና ለልጆችሽና ለራስሽ አልቅሺ አላላትም። ምክንያቱም የተሰቀለው እርሱ ብቸኛ ልጇ ስለሆነ ከእርሱ ውጪም ልጅም ስለሌላት ሂጂና አልቅሺ አላላትም። መናፍቃኑ ግን በዚህ በማቴዎስ ወንጌል በምዕራፍ 13 ቁጥር 55 ላይ በተጻፈው ቃል ይሰናከላሉ። እነርሱ ብቻ አይደለም የተሰናከሉት። በእውነት ወረድ ብላችሁ በትክክል አንብባችሁ ከሆነ መጽሐፍ ቅዱስ እንዲህ ብሎ ይናገራል። አይሁድ ክርስቶስ ወንድሞች አሉት፣ ዮሴፍ ከሟች ሚስቱ የወለዳቸው ሁለቱ የድንግል ማርያም ነው ብለው ስለሚያምኑ ነው። ግን ከሟች ሚስቱ የወለዳቸውን ልጆች እነ ዮሳን አንስተው ወንድሞቹ የተባሉት የዮሴፍ ልጆች እነ ዮሳን አንስተው ወንድሞቹ አይደለም በማለታቸው ተሰናከሉበት፣ ተሳሳቱ ብሎ መጽሐፍ ቅዱሱ ይናገራል። ልብ በሉ። እነሱም እነዚህ ይሄ የምናውቀው የዮሴፍ የጠራቢው ዮሴፍና የማርያም ልጅ አይደለምን? ወንድሞቹም እነ ዮሳ አይደሉምን? ብለው በመናገራቸው ተሰናከሉበት ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 57ን ስትመለከቱ። ለምን ቢባል ዮሴፍ ከሟች ሚስቱ የወለዳቸው እነ ዮሳን በማንሳታቸው ተሰናከሉበት። ስለዚህ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ናት። ኢየሱስ ክርስቶስም በድንግልና የወለደች፣ በድንግልና ጸንሳ በድንግልና የወለደች፣ በድንግልና የኖረች ነች። ይቺ የእግዚአብሔር ከተማ በእርሷ ድንቅ ድንቅ ነገር የተደረገ፣ ነቢያት የተናገሩላት፣ ኢየሱስ ክርስቶስ የተወለደባት፣ ወደዚህች ከተማ ከአንዱ ከእግዚአብሔር በቀር የገባ የሌለ ዘላለም ተዘግቶ የሚኖር ንጽሕት የተባለች እመቤታችን ቅድስት ድንግል ማርያም ነች። የሰው ልጆች በእርሷ በኩል እርግማን የጠፋልን፣ በእርሷ በቀረችው በተረፈችልን ዘር በኩል ከክርስቶስ ጋር እንድንታረቅ መንገድ ያገኘንባት፣ እርሷ እንደ ሰው ስርዓት ኢየሱስ ክርስቶስን ወደዚህ ምድር አምጥታ በመውለዷ ኢየሱስ ክርስቶስ ከእሷ ሰው በመሆኑና በምድር ላይ በመመላለሱ የእኛ እርግማናችን በደላችን እንዲጠፋ ምክንያት የሆነች። መናፍቃኑ ይስታሉ፣ ይሳሳታሉ። በእውነት እንኳን አይደለም በሰማያዊው ስርዓት ዓለምን የፈጠረ፣ በቃልነቱ አስቀድሞ ዓለምን የፈጠረ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀርቶ፣ ልብ በሉ፣ በዚህ ምድር ነገስታት የተቀመጡበት እንኳን ወንበር፣ ልብ በሉ፣ ሌላ ሰው አይቀመጥበትም። ነገስታቱ በሚመገቡበት ምግብ ሌላ ሰው አይመገብበትም። እስራኤል ዘስጋ ለነገስታቶቻቸው በሚያቀርቡበት መጠጫ ሌላው ሰው አይጠጣበትም። በእኛም በሀገራችን ጠቅላይ ሚኒስትሩ በሚጓዝበት መኪና እንኳን ሌላ ሰው አይጓዝበትም። እንዴት ነው ሰማይና ምድርን በቃሉ የፈጠረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ማህፀን ሌላ የሚወለድበት? ይሄ ጥፋት ነው። ይሄ ክፋት ነው። እንዲሁም ተንኮል ነው። እንዲሁም ዝም ብሎ አላዋቂነት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ነች። እመቤታችን ቅድስት ድንግል ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደባት መልካሟ ከተማ ነች። ሰዎች ከጨለማ ወደ ብርሃን እንዲወጡ የሚደነቀውን ብርሃን እመቤታችን ቅድስት ድንግል ማርያም እውነተኛ ሰማይ ነች። እውነተኛ ደመና፣ እውነተኛ ዝናብ የታየባት። ለዚህ ነው ቅዱሳን አባቶቻችን አንቲ ዘበአማን ደመና፣ አንቺ እውነተኛዋ ደመና ነሽ፣ ሰዎችን ከጻማ ነፍስና ከጻማ ስጋ የሚያድን ዝናብ የዘነበብሽ አንቺ እውነተኛ ሰማይ ነሽ፣ በጨለማ ላሉት ሁሉ ብርሃን የወጣላቸውን ብርሃን የሰጣቸውን ጌታ እየወለድሽ እያሉ ያሞግሷታል፣ ያነሳሷታል። ለዚህ ነው እኛ ኦርቶዶክሳውያንም እመቤታችን ቅድስት ድንግል ማርያምን ከፍ አድርገን የምንናገራት፣ ከፍ አድርገን የምናሞግሳት ከጨለማ ያመለጥንባት፣ ከሞት የተሻገርንባት ድልድያችን ብርሃንን የወለደችልን ብርሃን ዘበአማን የተባለው ኢየሱስ ክርስቶስ በጨለማ ለነበሩ የሚያበራውን ኢየሱስ ክርስቶስ የወለደችልን ስለሆነች ተመልከቱ። በመርገም ውስጥ ያለ የሰው ልጅ፣ ስሙን መጥራት የማይችል የሰው ልጅ፣ ከእግዚአብሔር ጋር ልጅነቱን አጥቶ ከእግዚአብሔር ጋር የነበረው ግንኙነት ተቋርጦ የጸብ ግድግዳ የተገነባበት የሰው ልጅ እግዚአብሔርን ደግሞ እንዲያይ ቅዱሳን ሐዋርያት ከእርሱ ጋር ተመላለስ አየነውም፣ ከእርሱም ጋር ተመላለስ ዳሰስነው፣ ነካነው፣ በላን ጠጣን ከእርሱ ጋር አብረን ብለው የተናገሩለት ኢየሱስ ክርስቶስ በድንግል ማርያም በኩል ተገኘልን። ስለዚህ ይሄንን ሰማያዊውን ሙሽራ የሰው ልጆችን ከሞት ወደ ሕይወት ያሻገረውን ክርስቶስን ያስገኘችልን የወለደችልን መልካሟ ማርያም እመቤታችን ቅድስት ድንግል ማርያም እናከብራታለን። ስለዚህ ስምንት ማርያሞች በመጽሐፍ ቅዱስ ውስጥ መኖራቸውን አትርሱ። እነ ዮሳ የተጠቀሱት የዮሴፍ ልጆች ከቀደመ ከሟች ሚስቱ የተወለደች መሆኗ የተወለዱ መሆናቸውን አትዘንጉ። መጽሐፍ ቅዱስ እዛ ላይ የጸራቢው ዮሴፍ ልጅና የማርያም ልጅ ብለው በማለታቸው ተሰናከሉበት ብሎ መቀመጡንም አንብቦ ወረድ ብላችሁ፣ ዝም ብላችሁ መጻሕፍትን አታቁም፣ የእግዚአብሔርን ኃይል አታቁም፣ አታስተውሉምና ትስታላችሁ እንዳለው መጽሐፍ ቅዱስ አትሳቱ። የዋሃንን ለማሳት አትሞክሩ። ሳታውቁ መድረኩ ላይ ሳታውቁ የዋህ ሕዝብ አግኝታችሁ ወጥታችሁ አታደናግሩና በትክክል ወቁ፣ በትክክል ተማሩ። ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ልዩ ቦታ አላት። ብናከብራት እንከብራለን። እርሷ አስቀድማ የከበረች ነች። መልአኩም ነግሯታል። ጸጋ የሞላብሽ ደስ ይበልሽ፣ ከአንቺ የሚወለደው ዓለምን ሁሉ የሚገዛ የሚያድን ጌታና ንጉሥ አምላክ የሆነ ነው። ስለዚህ አምላክን በመውለድ የከበረች ነች። አስቀድማ ለዚህም የተመረጠች ስለሆነች እመቤታችን ቅድስት ድንግል ማርያም ንጽሕት፣ ቅድስት፣ ዘላለማዊት ድንግል የኛ የሁላችን እናት ነች። ወደድክም ጠላህም ግን ያንተም እመቤት ነች። አምላክህን አምኛለሁ ካልክ አምላክህን ወልዳለችና፣ በእርግጥ አንተ የምታመልከው አምላክ የቱ እንደሆነ ባናውቅም ወደድክም ጠላህም ግን የዓለም ሁሉ ንግስት የዓለም ሁሉ እመቤት ናት እመቤታችን ቅድስት ድንግል ማርያም። በምልጃዋ አትለየን። ኦርቶዶክሳውያን ሁላችሁ በሃይማኖት ጽኑ። እግዚአብሔር አምላካችን ይባርከን ይቀድሰን። ይህን አገልግሎት ለሁሉ እንዲዳረስ share አድርጉ። የዮፍታ ቲዩብን subscribe አድርጉ። ቤተሰብ ሁኑ። ኦርቶዶክሳውያን በሃይማኖት እንጽና። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ዮፍታ ቲዩብ።